ሰላም ጤና ይስጥልኝ። የተወደዳችሁ የኤልሻዳይ ቤተሰቦች እንዴት ከርማችኋል? እዚህ ዋሽንግተን ዲሲ ከሚገኘው የኤልሻዳይ ቴሌቪዥን ኔትወርክ ሰላምታችን ይድረሳችሁ እያልን በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርበውን Master Life የተሰኘውን ፕሮግራማችንን ይዘን ቀርበናል። ጌታ ስሙ ለዘላለም የተባረከ ይሁን። የረዳን ጌታ፣ ያገዘን ጌታ፣ የፈቃዱን ሀሳብ በእኛ ውስጥ እያከናወነ በዘመን ሁሉ እየረዳን ከልጅነት እስከ ሽምግልና የሚሸከም አባት ስላለን በዚህ ደስ ይለናል። ቅዱሳን፣ ማንም በራሱ ኃይልና ብርታት ጉልበት እንደማይበረታ እስከ ዛሬም እንዳልደረሰ በቃሉ እውነት ይሄን ተምረናል። እንደገናም ደግሞ በቅዱሳን ሕይወት ዛሬም በሕይወት ያሉትን ቅዱሳን አባቶች፣ እናቶች፣ እህቶችና ወንድሞችን አይተናል። ስለዚህ እነሱን እየተመለከትን እኛም እንበረታለን በጌታ ጉልበት እስከ መጨረሻው ጌታ እስከፈቀደበት ዕለት ድረስ እሱ መጥቶ እስከሚወስደን ወይም ደግሞ እኛ ወደ እሱ እስከምንሰበሰብበት ጊዜ ድረስ በጌታ እርዳታ ውስጥ ሆነን በእግዚአብሔር መንግስት ውስጥ የድርሻችን እንድንወጣ እግዚአብሔር ይርዳን። ባለፈው 2 ሳምንት የጀመርነውን የመሰለኝ ሕይወት የሚለውን እየተመለከትን ያለ ነው። ዛሬም እንቀጥላለን። እንዲሁ አንድ ሰው እናነሳና በዛ ሰው ሕይወት ውስጥ የመሰለኝ ሕይወት ምን እንዳደረሰ ይቅርታ፣ ምን ጉዳት እንዳስከተለ ያንን እንመለከታለን። የተነሳንበት የእግዚአብሔር ቃል ሐሳብ ርዕሱን የወሰድነው ከሐዋርያት ሥራ ምዕራፍ 7 የሙሴን ታሪክ አንስተን ነው። እሱን እናነብና ጸልየን ደግሞ ዛሬ ጌታ የሚሰጠንን ከእጁ እንቀበላለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይነበባል። የሐዋርያት ሥራ ምዕራፍ 7 ከቁጥር 17 ጀምሬ አነባለሁ። እግዚአብሔር ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዛን ጊዜ ሙሴ ተወለደ። በእግዚአብሔርም ፊት ያማረ ነበር። በአባቱም ቤትም 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው፣ የግብፅንም ሰው መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም ይላል። ቅዱስ አባት እግዚአብሔር አምላካችንና መድኃኒታችን ሆይ ከምሕረትህ ባለጸግነት የተነሳ ዛሬም በሕይወት ኖረን በጨመርክልን ጌታ ሆይ አዲስ ቀን በእንደዚህ አይነት ሁኔታ በፊትህ እንድንገኝ በሰበሰብካት በአንተ ጉባኤ ውስጥ እግዚአብሔር ሆይ ቃልህን ልናነብ በአንተ ድፍረት ስላገኘን ጌታ እጅግ አድርገን እናመሰግንሃለን። ጌታ ሆይ በቃልህ እውነት በሕይወታችንም በቅዱሳንም ሕይወት ተምረናል። በአንተ ብርታት በአንተ ድጋፍ ጌታ ሆይ አንተ ይሁን ስትል በፈቃድህ ሐሳብ ውስጥ ጌታ ሆይ ቅዱሳንን እየረዳህ በሕይወት ዘመናቸው ሁሉ አሻግረሃቸዋል። እኛም ዛሬ ጌታ ሆይ በዚህ ጉባኤ የተሰበሰብን ይሄ እውነት በርቶልናል፣ ይህን እውነት ተረድተናል። እጅግ አድርገን እናመሰግንሃለን። እኛ የማንጠቅም ቃልህ እንደሚል እንደ ትል የሆንን ግን ጌታ ሆይ ብርታትህን ጉልበትህንና ጸጋህን ተማምነህ አቤቱ የዘላለም አባት እግዚአብሔር ሆይ በመንግስትህ ውስጥ ድርሻ ስለሰጠህን ጌታ ሆይ አገልጋይ ተብለን ልንጠራ ጌታ ሆይ ያንተ በጎ ፈቃድ ስለሆነ በዚህ ደስ ይለናል። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ከዚህ እውነት ከዚህ የቃልህ መሰረት ፈቀቅ እንዳንል የእጆቻችን ጉልበትና ብርታት ያመጡት እውቀታችን ያደረገው እግዚአብሔር ሆይ የትምህርት ዝግጅታችን አቤቱ የዘላለም አባት እግዚአብሔር ሆይ በቤትህ የቆየንባቸው ቆይታዎች እግዚአብሔር ሆይ ይህንን እንዳደረጉ እንዳናስብ ጌታ ሆይ ለዘላለም እንድትረዳን በዚህ እውነት እንድታነቃን ጌታ ሆይ እንለምንሃለን። አቤቱ የዘላለም አባት እግዚአብሔር ሆይ ዛሬም ልናነበው ያለውን ቃልህን እንድትባርክልን በዚህ ቃል ውስጥ ጌታ ሆይ ምክር ቢሆን መጽናናት ቢሆን አቤቱ እውቀት ቢሆን ትምህርት ቢሆን አቤቱ የዘላለም አባት እግዚአብሔር ሆይ አንዳች የፈቃድህ ሐሳብ እግዚአብሔር አምላክ ሆይ ይከናወን ዘንድ ጌታ ሆይ ስለ ልጅህ ስለ ኢየሱስ ክርስቶስ ስም ስትል እንድትሰማን እንለምንሃለን። አቤቱ ጌታ ሆይ ደግሞ እንጸልያለን በዚህ ሰዓት ጌታ ሆይ በተለያየ አይነት ሁኔታ ውስጥ ስላሉ ቅዱሳን እነሱንም በፊትህ እናስባለን። ስለ ጌታ ሆይ ስለ እነሱም እናሳስባለን። አቤቱ ጌታ መድኃኒቴና አባቴ ሆይ እግራቸው እንዳይንሸራተት ከቃልህ እውነትና ከፈቃድህ ሐሳብ አቤቱ የዘላለም አባት እግዚአብሔር ሆይ ከመከራው፣ ከጭንቀቱ፣ ከሕመሙ እግዚአብሔር ሆይ ከችግሩ የተነሳ እግዚአብሔር አምላኬና መድኃኒቴ ሆይ ከአንተ ዘወር እንዳይሉ በነገር ሁሉ እንድትረዳቸው አቅም እንድትሆናቸው ቃልህን መሰረት አድርገን እንጸልያለን። ባሪያህ እንዳለ ጌታ ሆይ በከፍታ በዝቅታ በረሃብ በጥማት በመሙላትና በመጉደል ጌታ ሆይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ጌታ ሆይ አንተ በምትሰጠው ጸጋ ሁሉ ይቻላል። ስለዚህ ጌታ ሆይ ቀናቸው ደርሶ የፈውሳቸው ቀን ደርሶ የመጎብኘታቸው ቀን ደርሶ እግዚአብሔር ሆይ ካንተ ጋር እስከሚገናኙበት ቀን ድረስ የሚያልፉበት ጸጋ እንዲለቀቅ ቀናቸውንም እንድታፈጥን ጌታ ሆይ በኢየሱስ ክርስቶስ ስም ጸለይኩ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም እንደማይከለከል ጌታ ሆይ በቃልህ እውነት ተረድተናል። አልፎ ተርፎ ደግሞ ጌታ ሆይ በቃልህ እውነት ጌታ ሆይ ላደራረግህ እንዴት ይሆናል አይባልም። ጌታ ሆይ አንተ እንዴት እንደምታደርግ አይመረመርም። ዘላለም ጌታ እግዚአብሔር ሆይ ስለዚህ ለእነኚህ ወገኖቼ ጌታ እግዚአብሔር ሆይ በፈቃድ ሐሳብ ጌታ ሆይ እንድትደርስላቸው ጌታ አንተን በሚጠብቁበት ጌታ ሆይ ማማ ላይ ሆነው ዘላለም አባት እግዚአብሔር ሆይ ተስፋ እንዳይቆርጡ እንድትረዳቸው ጸለይኩኝ። ክብር ሁሉ ተጠቅሎ ላንተ ይሁን። ክብርህን አንነካም። በተወደደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ክብር ለጌታ ይሁን። ቅዱሳን፣ ጌታ በመካከላችን አለ። ምክንያቱም በቃሉ እውነት ሁለትም ሶስትም በምትሰበሰቡበት እኔ በዛ እገኛለሁ ስላለ ይህን የተስፋ ቃሉን ለዘላለም ስለሚጠብቅ ጌታ በመካከላችን አለ። ይሄ እውነት ነው። ግን ሁል ጊዜ እንደምናገር ከዚህ ባለፈ ግን የጌታ መገኘት ብቻ በቂ አይደለም። ምክንያቱም ጌታ በምድር በነበረበት ጊዜ በጣም ብዙ ቦታ ተገኝቷል። ባለፈው የጨረስነውን ትምህርት እንደምታስታውሱት ብዙዎች ሲያገፋፉት ከዛ ሁሉ መገፋፋት ውስጥ ግን አንድ ሴት ብቻ ነበረች ፈውሷን ያገኘችው። ወገኖቼ ዛሬም በዚህ ጉባኤ ውስጥ ጌታ አለ። ከጌታ ጋር መገፋፋት ሳይሆን መነካካት ይሆንልን። መነካካት ሲሆን ወገኖቼ እግዚአብሔር በቃል ውስጥ ፈውስ ያመጣል። በምንኖርበት ችግርና መከራ በምናልፍበት ማንኛውም ነገር ውስጥ ጉልበትና አቅም ይሆነናል። መንፈሳዊ ፈውስ ይሆናል። ምክንያቱም ቃሉ እንደሚል ቃሉን ላከ ፈወሳቸውም እንደሚል በዚህ በቃሉ ውስጥ ስጋዊ ፈውስ አለ። በዚህ ቃሉ መምጣት ውስጥ መንፈሳዊ ፈውስ አለ። ክብር ለሱ ይሁን። ስለዚህ ይህንን ልንጠብቅ ይገባል። ይህንን ልንጠማ ይገባል። ጌታ ይህንን እንዲያደርግ ነው መሻታችን ሊሆን የሚገባው። መለመናችን ይሄ መሆን መቻል አለበት። የመሰለኝ ህይወት አደጋ አለው። በመሰለኝ ህይወት ውስጥ የተመላለሱ ሰዎች ከሙሴ ጀምሮ የምናያቸው ሰዎች አሉ። ባለፈው እንዲሁ በመንፈሳዊ ህይወት ብቻ ሳይሆን በምድር ኑሯችን በምንመላለስበት ኑሮ ውስጥ እንኳን በመሰለኝ በጣም ብዙ አደጋዎች ደርሰዋል። ምክንያቱም መሰለኝ መሰለኝ ነው፣ እውነት ሊሆን ስለማይችል፣ ትክክለኛ ነገር ሊሆን ስለማይችል ልንመራ ልንከተለው የሚገባው በዚህ በምድር በምንኖርበት ጊዜ ስርዓቶች አሉ፣ ደንቦች አሉ፣ ድንጋጌዎች አሉ። ከነኚህ ደንቦችና ድንጋጌ ስርዓት ወጣ ብለን የመሰለንን ነገር ስናከናውን ለአደጋ እንጋለጣለን። ብዙ ምሳሌ ማንሳት ይቻላል። እንዲሁም በመንፈሳዊ ህይወት ውስጥ በምንመላለስበት ጊዜ በተለይ ቅዱሳን አገልጋዮች የሆንን አገልጋዮችን ባንሆን በዕለት ተዕለት እንቅስቃሴያችን ውስጥ እግዚአብሔር ከወደደውና እግዚአብሔር ከፈቀደው ሐሳብ ውጪ መስሎን በምንንቀሳቀስበት ህይወት ውስጥ ለአደጋ ተጋልጠናል። ያ ቀይ መብራት ነውና ዘወር ልንል ይገባል። ሙሴን እንዳነበብነው 40 ዓመት ያህል ከኖረ በኋላ በ40 ዓመት እድሜው ውስጥ የተማራቸው ያወቃቸው በሱ በኩል እግዚአብሔር አንዳች ነገር እንደሚያደርግ ግልጥ ሆኖ ገብቶታል። ምንም ጥርጥር የለው። ባለፈው ሳምንት እንዳነበብን በፊልጵስዩስ ምዕራፍ 2 ቁጥር 13 ላይ መፈለግንም ማድረግንም እንደሚል ይሄ መፈለግ በውስጡ እግዚአብሔር እንዳስቀመጠ ገብቶታል። ምንም ጥያቄና መልስ የለውም። ለዚህ ነው ከ40 ዓመት በኋላ ወጥቶ ወንድሞቹን ሊጎበኝ ወንድሞቹን ሊያይ እንዴት እንደሆኑ ሊመለከት የወደደው። አንድ ነገር ግን የተላለፈው ነገር ባለፈው ጊዜ እንዳልኳችሁ የእግዚአብሔር ጊዜና የእግዚአብሔርን አደራረግ ግን አልተመለከተም። መፈለግ በውስጡ በጣም ስለጮኸ ገንፍሎ ስለወጣ የሕዝቡን በደል እንደ አንድ አልጋ ወራሽ ሆኖ ሲመለከት መቋቋም ስላቃተው ብድግ ብሎ በራሱ ጊዜ፣ በራሱ ፕላን፣ በራሱ ሁኔታ ባለፈው ጊዜ እንዳነበብኩላችሁ ጥበቡን ሁሉ ተምሯል። ስለዚህ ከሱ በላይ ጥበበኛ የለም፣ የግብፁን ማለቴ ነው። እንደገናም ደግሞ መጽሐፉ እዚህ ቦታ ላይ እንደሚነግረን በቃሉና በስራው በጣም ደስ ይለኛል እነኝህን ሁለት ቃሎች በመንፈሳዊ ሕይወት በምንኖርበት ኑሮ ውስጥ ወገኖቼ መጽሐፍ እንደሚል በቃልና በስራ የሚለው የእግዚአብሔርን ቃልና እንደገና ከእግዚአብሔር ቃል በላይ እኛ አብረን በስራ የምንገለጥበት ሕይወት መሰረታዊ ነገር ነው። ሙሴ በመንፈሳዊ ሕይወት አይደለም፣ እዛ ጋር እንዳየነው በግብጽ በሆነው ነገር በቃ ይሄ ከካፉ የሚወጣውና ስራው ብርቱ ነው፣ እንከን አይገኝለትም። የሚገርማችሁ ነገር ይህንን ዝም ብለን በነሲብ ሳይሆን የተነገረውን ነው፣ እዚህ ጋር የተጻፈለትን ነው የምናነበው። ሙሴ እንደዚህ አይነት ሰው ነበረ። ስለዚህ እነኚህ ነገሮቹ አንቱ መባሉ፣ በቃሉና በስራው የበረታ መሆኑ፣ የግብፅን ጥበብ ሙልጭ አድርጎ ሙጥጥ አድርጎ መማሩ በውስጡ የተቀመጠውን መፈለግ ከአደራረግ ጋር መያዝ እንዳይችል አደረገው። ልብ በሉ ወገኖቼ፣ በሕይወታችሁ እግዚአብሔር ያስቀመጠው ለዘመናት የተቆጠረ መፈለግ አለ። የሙሉ ጊዜ አገልጋይ ለመሆን፣ እግዚአብሔርን ለማገልገል፣ ለመውጣት፣ ብዙ ነገር ለማድረግ ወገኖቼ ጠብቁ። ባለፈው ነካ አድርጌ አልፌያለሁ። ይሄ የመጥምቁ ዮሐንስ ሕይወት ለብዙዎቻችን ምሳሌ ነው። መጥምቁ ዮሐንስ ለ33 ዓመት በምድረ በዳ ኖረ። ግን የስንት ዓመት አገልግሎት ነው ያገለገለው ወገኖች? ምንድን ያደረገው? ምን ታምር ሰራ? ንስሐ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሕዝቡን ከማጥመቅ ውጪ መጽሐፍ እንደሚነግረን እኮ ከአንድ ገጽ እንኳን የበለጠ ታሪክ የለውም። ከዛ እንደተገደለ ታውቃላችሁ ወገኖቼ። እግዚአብሔር በሕይወታችን የሚፈጽመው ዓላማ እንጂ የዓመት ጉዳይ አይደለም። በእግዚአብሔር ዓይን 40 ዓመት 50ኛ ዓመቴን አከበርኩ፣ 30ኛ ዓመቴን እሱ ጋር አይደለም ቁም ነገር። አንዳንድ ጊዜ በጣም ደፍራችኋለሁ፣ ይቅርታ አድርጉልኝ። 40 ዓመት ተጉዘን ሲመዘን በጌታ ፊት 4 ኪሎ የማይሞላ ሊሆን ይችላል። በሰውኛ አነጋገር ነው የምናገረው፣ የአገልግሎት ክብደቱ። አንዳንዴ ደግሞ በአንድ ዓመት ውስጥ በጣም ብዙ እግዚአብሔር የፈቃዱን ሐሳብ የፈጸመባቸው ሰዎች ሊኖሩ ይችላሉ። እንዳላወዛግባችሁ እያልኩ ያለሁት እድሜ መጨመር ችግር ነው እያልኩ አይደለም። እድሜ መጨመሩም ሆነ እድሜ ትንሽ መሆኑ የእግዚአብሔር ፈቃድና የእግዚአብሔር ሐሳብ ይሁን። በውስጣችን የተቀመጠው የእግዚአብሔር ጸጋ፣ የእግዚአብሔር ራእይ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ከአደራረግ ጋራ ነው መሆን ያለበት። አደራረጉንም እሱ ነው ሊሰጠን የሚገባው። የሙሴ ስህተት ያ ነበረ። እንደምናነበው ሙሴ በራሱ መንገድ፣ በራሱ እውቀት፣ በራሱ ችሎታ እንደ ንጉሥ ራሱን ስለቆጠረ፣ አልጋ ወራሽ ስለሆነ መጥቶ ገደለው ይላል። እኔ ሙሴ በምን መጥቶ እንደገደለው ሳስብ ይደንቀኛል። ምናልባት በሆነ ነገር መታው፣ በቦክስ መታው፣ በምን መታው፣ ከዛ እንደገና ደግሞ ቀበረው። በቃ አለቀ። በመሰለኝ ሕይወት ውስጥ በምንመላለስበት ጊዜ ይህንን በማድረጉ በአካባቢው የነበሩ ወንድሞቹ ብራቮ ሙሴ ጎበዝ፣ አንተ እኮ የሚሉት መስሎታል፣ የተረዱት መስሎታል። ግን ከእግዚአብሔር ሐሳብና ሐሳብ ፈቃድ ውጪ ስለነበረ ሊረዱት አልቻሉም። መጽሐፍ እንደሚነግረን ሙሴ እንደገና ለ40 ዓመት ይሄንን መማር ስለነበረበት ወገኖቼ ሌላ 40 ዓመት አስፈለገው። እኔ ሙሴን ብቻ አይደለም ወገኖቼ፣ ይሄ ሕዝብ ደግሞ መውጣት ከነበረበት ሌላ 40 ዓመት ተጨማሪ ባሪያ እንዲሆን ተፈረደበት። ሁለት ነገር ልብ በሉ ወገኖቼ። በመሰለኝ ሕይወት በምንመላለስበት ጊዜ ራሳችንን ብቻ አይደለም የምንጎዳው። በተለይ እንደ አገልጋይ እግዚአብሔር በፈቃዱ ሐሳብ ውስጥ ባስቀመጠን ስፍራ፣ ባስቀመጠን ቤተክርስቲያን ውስጥ ሊመጣ ያለውን በረከት፣ ሊመጣ ያለውን ፈውስ፣ ሊመጣ ያለውን ነፃነት፣ ሊመጣ ያለውን የእግዚአብሔርን በረከት፣ ሊመጣ ያለውን የእግዚአብሔርን revival አለ እግዚአብሔር አደራረግ፣ አለ እግዚአብሔር ፈቃድ እንደገና ሌሎች ዓመታት ልናስረዝም እንችላለን። እንዳስተዋላችሁኝ ተስፋ አደርጋለሁ። የምንጎዳው ራሳችንን ብቻ አይደለም። ሙሴ እንደገና ሌላ 40 ዓመት፣ ብዙ ጊዜ ተነጋግረናል፣ ብዙ ጊዜ ሰምታችኋል። ከንግስና ወደ እረኝነት መውረድ ምን ያህል መውረድ እንደሆነ ይገባችኋል። እሱ ብቻ ግን አይደለም፣ ህዝቡም ሌላ 40 ዓመት እንደገና እንዲቀጠቀጥ ምክንያት ሆኗል። ስለዚህ መፈለግ አለ በውስጣችሁ። እግዚአብሔር ትልልቅ ራእዮችን በውስጣችሁ አስቀምጧል። ጠብቁ ወገኖች። አዎ ያሰለቻል መጠበቅ፣ ግን ጠብቁ። ምክንያቱም በሱ ጊዜና በሱ አደራረግ ብቻ ነው። መጽሐፍ ይህንን ሲነግረን ይህንን ክፍል ላንብብና የአንድ ሰው ታሪክ እንመለከታለን። የሐዋርያት ሥራ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5ን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር ከ4 ጀምሮ ላንብብ። እንደዚህ ይላል። በጌታ ስም ላነብ። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ምን አይነት እምነት? ብቃታችን ከእግዚአብሔር ነው እንጂ ከገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም። ይህንን የሚለው ትልቁ ሐዋርያ የእግዚአብሔርን መንግስት አገልግሎት ከማንም በላይ በሕይወት ኖረው ከጌታ ጋር ከኖሩት በላይ ማወዳደር ካስፈለገ የኖረው ብዙ የእግዚአብሔርን እውነት ዛሬ ላለን ክርስቲያኖች ያደረሰ ሐዋርያው ጳውሎስ የሚባል ሰው ነው። ምን ብሎ ይላል? ብቃታችን ከእግዚአብሔር ነው እንጂ በቃ አለቀ። ከዚህ ውጪ ልንጨምር አንዳች ጋት ልንሄድ አልተፈቀደም ወገን፣ አንችልም። ምክንያቱም ብቃታችን ከሱ ነው። ብቃታችን ደግሞ ከሱ ከሆነ ወገኖቼ ትልቅ ነው ትንሽ ነው፣ ከዚህ ዘር ነው ከዛ ዘር ነው፣ ምናምን ነው እንዲህ ነው፣ ከዚህ ቤተክርስቲያን ነው ከዛ ቤተክርስቲያን አይደለም የሚባል ነገር የለም። ቁም ነገሩ ብቃቱ ከሱ ከእግዚአብሔር ይሁን እንጂ። ይሄ ሲገባን ወገኖቼ እንደፍራለን። በማን? በጌታ እንደፍራለን። ይሄ የሚጎትተን ድካሙ፣ በእኛ ላይ ያለው ያለመበርታቱ ሁሉ ነገር ጥፍት ይላል ወገኖቼ። ባለፈው ጊዜ እንደነገርኳችሁ ወገኖቼ በፊታችሁም በእግዚአብሔርም ፊት መቆም እጅግ ያስፈራል፣ እጅግ ያደክማል። በቃ እንዴት ሆኜ ያሰኛል። ልክ ግን አንድ ሰው ይሄ ሲገባው ብቃቴ እኮ የኔ አይደለም፣ አሁን እያገለገልኩበት ያለው ማገልገል ከኔ የሆነ ሳይሆን በሱ ብቃት እሱ በእኔ ውስጥ ሆኖ የሚሰራው ስራ ነው ብለን ስናምን ይሄ ሲገባን ወገኖቼ ቅልል ይልናል። ከዛ እንደዚህ ያለ ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን እኛ በገዛ እጃችን የሚለው እኛ የምናደርገው እውቀታችን የሚያደርገው ብቃታችን የሚያደርገው እኛ በስራችንና በንግግራችን ባለፈው እንደነገርኳችሁ ይሄ መሆን የሚያመጣው ነገር የለም። ልናደርገው አይደለም ይላል ወገኖቼ፣ ልናስበው እንዳታስበው ይላሉ አይደለም አንዳንድ ሰዎች። በቃ እንኳን ልታደርገው እንዳታስበው። አንዳንድ ሰዎች እንኳን ለሰው ለራስህም እንዳትነግረው ብለው ይላሉ። በቃ እንዳታስበው ወገኖቼ፣ እኔም ልድገመው፣ እንዳናስበው። ሌላው ቀርቶ ማድረግ ማከናወን የሚለውን ተውት። በቃ እጆቼ እንዳደረጉት እኔ እኮ አቤት እኔ መድረክ ላይ ስቆም እንደዚህ ሲባል ሰምቼ በእውነት በጌታ ፊት ሰቀጠጠኝ። እኔ እኮ ቤተክርስቲያን ብከፍት መቆሚያ መቀመጫ ይጠፋል አይባልም ወገኖቼ። እጅግ ነውር ነው። እጅግ አጸያፊ ነገር ነው። ምን ስለሆንክ ምን ስለሆንሽ እህቴ ከሚያበቃ ከእግዚአብሔር እንጂ እያንዳንዳችን በጌታ ፊት ብንታይ መጽሐፍ እንደሚል በጣም ደስ ይለኛል። በአማርኛው ትንሽ አሳንሶ ነው የጻፈው። በእግዚአብሔር ዓይን ፊት ይላል ሰማያት ንጹሐን አይደሉም፣ መላእክቱ እንኳን ስንፍና ይከሳቸዋል ይለናል ኢዮብ ላይ ሄደን በምናነብበት ጊዜ። አይገርማችሁም? እግዚአብሔር ልይ ቢሉ በራሱ ዓይን ቀጥታ ቢያይ በልጁ በኢየሱስ ክርስቶስ በኩል ባያየን ኖሮ ማለት ነው። ልክ በልጁ በኢየሱስ ክርስቶስ በኩል ሲያየን ሁላችን ጻድቅ ሆነን እንታያለን። ምክንያቱም ጽድቃችን እሱ ስለሆነ ወገኖች፣ ብርታታችን እሱ ስለሆነ እግዚአብሔር እኛን ሲመለከት ብርቱ እንደሆነ ነው ያያል። ኢየሱስ ክርስቶስ ከመካከለኛው ኢየሱስ ክርስቶስ ቢወጣ ወገኖቼ እያንዳንዳችን እንኳን እኔና እናንተ ስጋ ለባሹ በየሰዓቱና በየደቂቃው የምንኮነን ቀርቶ ሰማያት ምንም ያልሆኑ ሰማያት በፊቱ ንጹሐን አይደሉም። ይሄ ጋላክሲው የሚባለው ማለት ነው። በቃ ይሄ astronaut ሄደው የሚያዩት እነ ማርስ ቢሆኑ እነ ጨረቃ ቢሆኑ በቃ ስም ስጧቸው። እነሱ ሁሉ እኛ አሁን ብናያቸው አንዳንዴ በፊልም በምን እንደዚህ ስናይ wow ብለን የእግዚአብሔርን ፍጥረት የምናደንቅባቸው እነሱ እንኳን ንጹሐን አይደሉም ወገኖቼ፣ እንኳን እኛ። ስለዚህ ልታስበው እንኳን አይገባም። እንኳን እኔ እጆቼ ይሄንን አደረጉ ብለህ ልትናገር ቀርቶ እግዚአብሔር ብርታት ስለና ብቃት ስለሆነን ይሄንን አድርጓል። ቀጥሎ ምን ይላል? ራሳችን የበቃን አይደለንም ካለ በኋላ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። እዚህ ቦታ ላይ ፊደል የሚለው እውቀት፣ ይሄ ከዘፍጥረት እስከ ራእይ ብናውቅ፣ የፈለገ ትምህርት ቤት ውስጥ ገብተን ብንማር ለአገልግሎታችን አጋዥ ይሆናል እንጂ ይሄ የተማርነው ትምህርት ያወቅነው እውቀት ብቃት አይሆንም። አራት ነጥብ። የገባው አሜን ይላል። በመንፈስ እንጂ በኃይል፣ በመንፈስ እንጂ በፊደል አይደለም። ዘካርያስም እንደሱ የሚለው አለ አይደለም? በመንፈሴ እንጂ በኃይልና በብርታት አይደለም ብሎ የሚናገረው ቃል አለ። ወገኖቼ በፊደል በምንሆንበት ጊዜ፣ በእውቀት በምንሆንበት ጊዜ የሚመስለን በጣም ብዙ ነገር አለ። ወደ አእምሯችን የሚመጣ calculate እናደርጋለን። አንድ ሲደመር እንደዚህ እንደዚህ አድርገን እናሰላውና በቃ እኛ የበቃን ከኔ ወዲያ ላሳር የሚል ነገር ይመጣል። በመንፈሳዊ ዓለም ውስጥ፣ በእግዚአብሔር ዓለም ውስጥ፣ በእግዚአብሔር መንግስት አሰራር ውስጥ አንድ ነገር ልንገራችሁ፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የእጆቻችን ጣቶች አንዳቸው ከአንዳቸው እኩል አይደሉም። በቃ ግን ይሄ ከዚህኛው፣ ይሄኛው ከዚህኛው፣ ይሄኛው ከዚህኛው አይወዳደርም። ሁሉም የየራሳቸውን ስራ ይሰራሉ። ይሄኛው አጥሮ አዝኖ አያውቅም። በማጠሩም ከአገልግሎት ውጭ ሆኖ አያውቅም። አይገርማችሁ? ብዙዎቻችን በጸጋ ልንለያይ እንችላለን። እግዚአብሔር በፈቃዱ በገዛ ፈቃዱ በሚያደርገው አሰራር ማለት ነው። ልክ እንደዛ ነው። አንድ ልጨምርና እንደዚሁ አይነት ሐሳብ ስላለው ይጠቅመናል ብዬ አስባለሁ። ከዕብራውያን መጽሐፍ ምዕራፍ 13 የመጨረሻው ምዕራፍ የመጨረሻው ቁጥር ላይ ነው ማነበው። እንደዚህ ይላል፣ ምዕራፍ ቁጥር 20 ላይ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል፣ ልብ ብላችሁ አንብቡ። በኢየሱስ ክርስቶስ በኩል፣ በሱ ጉልበት በኩል፣ በሱ ጸጋ በኩል፣ በሱ ፈቃድ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ። ሃሌሉያ! አለቀ በቃ። እዚህ ጋር የቆምኩት ለምልክት ነው። እግዚአብሔር በክርስቶስ ኢየሱስ በኩል ደስ የሚያሰኘውን፣ እኔ ደስ ያሰኘኝን፣ እኔ የመሰለኝን፣ እኔ የፈለግኩትን፣ እኔ ያለምኩትን፣ እኔ የቃዠሁትን አይደለም ወገኖቼ። እሱ ደስ የሚያሰኘውን በእናንተ እያደረገ፣ ደግሞ እኮ እናንተ እያደረጋችሁ አይደለም የሚለው፣ በእናንተ በኩል እያደረገ። በቃ እዚህ ቦታ ላይ ታዩኛላችሁ። ምን እያደረግክ ነው ብትሉኝ እያገለገልኳችሁ ነው፣ የእግዚአብሔርን ቃል እያስተማርኩ ነው ልል እችላለሁ። ግን መጽሐፍ ምንድን ነው የሚለኝ? በእኔ በኩል እሱ ደስ ስላሰኘው ይሄንን እያደረገ ነው። ከዛ ምን ይላል መሰላችሁ? አንድ ነገር ግን ለእናንተ እወቁ ይላል። ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ፣ ለእርሱ እስከ ዘላለም ለዘላለም ክብር ይሁን ብሎ ይጨርሳል። ፈቃዱን ታደርጉ ዘንድ፣ ምኞታችሁን ታደርጉ ዘንድ፣ የሚመስላችሁን ታከናውኑ ዘንድ አይደለም። ይሄ እኮ የተከበረ መድረክ ነው። ይሄ እኮ እግዚአብሔር ያለበት መድረክ ነው። ይሄ እኮ መንፈስ ቅዱስ ያለበት መድረክ ነው ወገኖቼ። እንደገናም ደግሞ ይሄ ጉባኤ በልጁ በኢየሱስ ክርስቶስ በኩል የተዋጀ ቅዱስ ሕዝብ ያለበት ጉባኤ ነው። ምናልባት በስጋ ትንንሾች ስለሆናችሁ፣ ችግረኞች ስለሆናችሁ፣ የረባ ጨርቅ ስላለበሳችሁ ይህንን ለደቂቃ ልታስቡ አይገባም ወገኖች። እናንተ፣ እኔ፣ ይሄ ጉባኤ በልጁ በኢየሱስ ክርስቶስ ደም የተዋጀ ክቡር፣ ማንም ዝቅ ሊያደርገው የማይችል የተከበረ ጉባኤ ነው። ከዚህ አልፎ ደግሞ እግዚአብሔር በመንፈስ ቅዱስ አማካኝነት ያለበት የተከበረ ጉባኤ ነው። ማንም እንደፈለገ የፈለገውንና ስሜቱን የሚያንጸባርቅበት አይደለም። ይሄ ጠንቅቀን ልንረዳ ይገባል። በተለይ እንደ አገልጋይ ወገኖቼ፣ እኛም ተገልጋዮችም እንኳን ብንሆን በዚህ ልክ ነው ራሳችንን ልናይ የሚገባው። እንግዲህ እንጀምርና ሐሳቡን እንቀጥላለን። ብዙ ላንሄድ እንችላለን። የምንመለከተው የሳሙኤልን ታሪክ ነው። ሳሙኤል እንዴት እንደተወለደ፣ በወቅቱ ምን አይነት ታሪክ፣ ምን አይነት ወቅት ላይ እንደነበረ የምንረዳው ነው። ኤሊ በነበረበት ዘመን የእግዚአብሔር ሐሳብ የደበዘዘበት፣ የእግዚአብሔር ቃል ብርቅ የሆነበት፣ የእግዚአብሔር ቃል የማይገለጥበት፣ ቤተ መቅደሱ እንዴት እንደረከሰ ያንን እናስታውሳለን። ኤሊ በመሰለኝ የሚመራበት፣ ደንዝዟል፣ ደንግዟል። በቃ ከእግዚአብሔር ሰምቶ አይደለም ቅዱሳን፣ እንደ አንድ ካህን ከእግዚአብሔር የሚሰማው ነገር የለም። እንትኖቹ ሁሉ ቤተ መቅደስ ውስጥ ያለው ይሄ መብራቶቹ ምኖቹ ሁሉ በስርዓት አይደረጉም። ልጆቹ ደግሞ ምን አይነት ባለጌዎች እንደነበሩ መጽሐፍ ቅዱስ ይነግረናል። ምንድን ነው የሆነው? ሳሙኤል አገልግሎት ከጀመረ በኋላ ህዝቡ ይመጡና ህዝብ እኛ እንደ አካባቢያችን እንዳሉ አንግስልን፣ በቃ ሰው ንጉስ እንፈልጋለን ብለው ባሉ ጊዜ እግዚአብሔር ንጉስ እንዴት እንደሰጣቸው፣ ሳኦል የሚባለው ሰውዬ አህያ ሊፈልግ ሄዶ እንዴት አድርጎ እግዚአብሔር እሱን እንደጠራው ስንመለከት የሳኦል አጠራር እንከን የለበትም። በራሱ ያመጣው ምንም ነገር የለም። ተወዳድሮ እኔ በምርጫ አሸንፋለሁ እንደዚህ ብታደርጉኝ ምናምን ብሎ የመጣ ሰው አይደለም። እንደውም ሲፈልጉት ጋን ስር የተገኘ ሰው ነው። ከዛ ውስጥ አውጥተው ነው ያነገሱት። ከዛ በኋላ ታሪኩን በምናነብበት ጊዜ ወደ አንድ ሀሳብ እንመጣለን። እግዚአብሔር ሄደህ ያንን ከግብፅ ምድር ወጥተው ወደ ከነዓን በሚገቡበት ጊዜ አላሳልፍም ብሎ የከለከላቸውን ንጉስ እንዲያጠፉ እግዚአብሔር ባዘዘው ጊዜ የነበረውን ታሪክ እንመለከታለን። ትክክል መሰረታዊ ነገር የሳኦል ሕይወት መዛባት የጀመረው ያን ጊዜ ስለነበረ ማለት ነው። ከዛ በኋላ ምዕራፍ 4 ላይ ነው ይሄንን ታሪክ የምናነበው። የሳሙኤልን ታሪክ የሳሙኤልና የሳኦል ታሪክ የሚጀምረው ህዝቡ አንግስልን ብለው እንዴት ወደ ሳሙኤል እንደመጡ እግዚአብሔርም እንደተቆጣ ያንን ነገር ካየን በኋላ ጦርነት ይኬዳል። አጋግ የሚባለውን ያንን ንጉስ አንገቱን ቆርጦ ያመጣል። ጥሩ ነገር በቃ ግን በወቅቱ የነበረው የአጋግን ከብቶችና ወፋፍራሞቹን የሰቡትን ምን ያሉትን ሁሉ ሳኦል ምን ይላል? ሳሳላቸው ይላል። በቃ አሁን ይህንን አለ እነኝህን ሁሉ አምጥቼ ለአምላኬ ብሰዋ አምላኬ ደስ ይለዋል ብሎ አሰበ ወይም መሰለው። ከዛ በኋላ ታሪኩን ስንመለከት ሳሙኤል መጥቶ እንደተቆጣው እንዴት እንዴት አደርጋለህ እንዳለው ያንን እንመለከታለን። ምዕራፍ 13 ቁጥር 8 ላይ በምናነብበት ጊዜ ሳኦል እግዚአብሔርን መጠበቅ ነበረበት። የመጀመሪያው የሳኦል መሰለኝ፣ ይህንን አንብበን እንጨርሳለን። ምዕራፍ 13 ቁጥር 8 እንደዚህ ይላል። ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ጌልጌላ አልመጣም። ሕዝቡም ከእርሱ ተለይተው ተበታተኑ። ሳኦልም የሚቃጠለው መስዋዕትና የደህንነት መስዋዕት አምጡልኝ አለ። የሚቃጠለውንም መስዋዕት አሳረገ። የሚቃጠለውንም መስዋዕት ማሳረግ በፈጸመ ጊዜ እና እነሆ ሳሙኤል መጣ። ሳሙኤልም እንዲመርቀው ሊገናኝ ወጣ። ሳሙኤልም ያደረግከው ምንድን ነው አለ። ሳሙኤልም ሕዝቡ ከኔ ተለይተው እንደተበተኑ አንተም በቀጠሮ እንዳልመጣህ ፍልስጤማውያንም ወደ ማክማስ እንደተሰበሰቡ አየሁ። ስለዚህም ፍልስጤማውያን አሁን ወደ ጌልጌላ ይወርዱብኛል፣ እኔም የእግዚአብሔርን ሞገስ አልለመንኩም አልኩም። ስለዚህም ሳልታገስ የሚቃጠለውን መስዋዕት አሳረግኩ ይላል። ደግሞ እኮ ያምናል። ሳልታገስ። አሁን ያን ሁሉ ያደረገው ለምንድን ነው ብትሉ የመሰለው ነገር አለ በአይምሮ። አሁን ለሳሙኤል የነገረው እንዲህ ይሆናል፣ ፍልስጤማውያኖች ይወርዱብኛል፣ እንደዚህ ያደርጉኛል፣ እንደዚህ ያደርጉኛል ብሎ የማይገባውን አያችሁ አይደል? ሁል ጊዜ በህይወታችን የሆነ አንድ አደጋ እንደመጣ ሲመስለን፣ የሆነ በቃ የሚያስጨንቅ ነገር የመጣ ሲመስለን በአይምሯችን እንደረድራለን። ይሄን ባደርግ፣ ይሄን ባደርግ፣ ይሄን ባደርግ፣ ይሄን ባደርግ ብለን እግዚአብሔርን ሳንጠብቅ እግዚአብሔርን ሳንጠይቅ የምናደርገው ነገር አለ። ከዛ በኋላ እግዚአብሔር ቁጥር 13 ላይ ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበር፣ አሁንም መንግስትህ አይጸናም፣ እግዚአብሔር እንደ ልቡ የሆነ ሰው መርጧል አለው ይላል። በጣም ያሳዝናል። የመሰለኝ ህይወት እግዚአብሔር ለዘላለም ካቀደው እቅድ መሰረዝ አለ። በህይወት ዘመናችን ብዙ ነገር እንድናደርግ እግዚአብሔር በህይወታችን አምጥቶት ያለውን፣ ከፊታችን አስቀምጦ ያለውን ብዙን የእግዚአብሔርን ጸጋ እንድንጥል የሚያደርገን ወገኖች መሰለኝ ነው። ስለዚህ አንድ ነገር ብዬ ልጨርስ። መፈለግንም ማድረግንም በእናንተ የሚያደርግ እግዚአብሔር ነው። መፈለግ ወደ ሕይወታችን ሲመጣ እግዚአብሔር ሆይ አደራረግህ ደግሞ እንዴት ነው ብለን ልንጠይቅ ይገባል። በመጨረሻ ብቃታችን ከእግዚአብሔር ነው፣ በገዛ እጃችን እንደሚሆን አንዳች እንኳ ልናስብ አይገባም። በቃ ወገኖች አንዳች ነገር። ክብር ሁሉ ለጌታ ይሁን። መጽሐፍ እንደሚናገር ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ተጠቅሎ ደግሞ ለእርሱ እንደሚል አሁንም በዚሁ እንጨርሳለን። ጌታ ይርዳን። ተባረኩ። ጌታ ቢፈቅድና ብንኖር ሳምንት እንገናኛለን። እስከዛው ደህና ቆዩ።